The federal government
ጤና ይስጥልን የካልቤ
የ12ኛ ክፍል Crisis meeting.
የቀድሞ ፕሬዝዳንት
ዜና እናሰማለን። Subscribe አድርገዋል።
መቼም ቢሆን መለየት የለብንም።
ስለዚህ የደወል ምልክቷንና subscribe ማድረጉን አይርሱ። መቼም መለየት የለብንም። ይህ ካልቲዩብ ነው። ይህ ዕለታዊው የካል ዜና ነው።
ሰላም ውድ የካሊቱብ ቻናል ተከታታዮች፣ የሰዓቱን ዜናዎች እናሰማለን። አስተያየቶቻችሁን በ comment section ላይ እንዲሁም ደግሞ like፣ subscribe በማድረግ ቤተሰብነታችሁን አጋርነታችሁን አሳዩን። በቅድሚያ አርዕስተ ዜናዎችን እናሰማለን። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ የክልሉ መንግስት መዋቅሮች የፕሬዝዳንት ጽህፈት ቤት የማያውቀውን ስብሰባ እንዳያደርጉ አዘዙ። የአጣዬ ኤፍራታ ግድም ወረዳ የጣለው ከባድ ዝናብ ባስከተለው የመሬት መንሸራተት አደጋ የ156 ነዋሪ ቤቶች ላይ ጉዳት አደረሰ። በአማራ ክልል የስምንተኛ ክፍል ፈተና ከወሰዱ ተማሪዎች 56% የሚሆኑት የማለፊያ ነጥብ አምጥተዋል ተባለ። እነዚህን ዜናዎችን በዝርዝር እንመለከታለን። አብራችሁን ቆዩ። በአጣዬ ኤፍራታ ግድም ወረዳ የጣለው ከባድ ዝናብ ባስከተለው የመሬት መንሸራተት አደጋ የ156 ነዋሪ ቤቶች ላይ ጉዳት ደረሰ። በሰሜን ሸዋ ዞን መስተዳደር በአጣዬ ኤፍራታ ግድም ወረዳ በጣለው ከባድ ዝናብ በተለያዩ ቀበሌዎች ባጋጠመ የመሬት መንሸራተት አደጋ የ156 ግለሰብ መኖሪያ ቤቶች ላይ ከፍተኛ ጉዳት ማድረሱ ነው የተገለጸው። በመሬት መንሸራተቱ ምክንያት በዕለቱ በሰው ላይ የደረሰ ጉዳት ባይኖርም በ156 ግለሰብ መኖሪያ ቤትን ጨምሮ ማሳ ላይ እና ቋሚ ተክሎች ላይ ጉዳት ማድረሱን በአጣዬ ከተማ የኤፍራታ ግድም ወረዳ አስተዳደር የሆኑት አቶ አበራ መኮንን በተለይም ተናግረዋል። በዚህም መሰረት በበርጌብ ቀበሌ ነሐሴ 7 ቀን 2016 ዓ.ም የጣለው ከባድ ዝናብ የ24 ግለሰብ ቤት የመፈራረስና በነበረበት ቦታ ዝቅ የማለት ወይንም የመስጠም አደጋ የደረሰባቸውን ቤቶች ከጥቅም ውጪ መሆናቸውን ተናግረዋል። በዚሁ ቀበሌ ነሐሴ 12 ቀን 2016 ዓ.ም በ12 አርሶ አደሮች ማሳ ላይ የመሬት መንሸራተቱ ተከስቷል። በተጨማሪም ነሐሴ 12 ቀን 2016 ዓ.ም በመተኬ ሸረፋ በሶስት መንደሮች በ132 ግለሰቦች መኖሪያ ቤት ላይና የቋሚ ተክሎች ላይ ጉዳት ያደረሰ ሲሆን ለጊዜው የመሬት መንሸራተቱ የተከሰተባቸው ቤቶችና ተክሎች ሙሉ በሙሉ የጠፉ ባይሆንም የክረምቱ ዝናብ መጠን በዚሁ የሚቀጥል ከሆነ ከጥቅም ውጪ መሆናቸውን መገመት የሚቻል መሆኑን ኃላፊው አንስተዋል። የመሬት መንሸራተቱ ለጊዜው ከፍተኛ ጉዳት ባያስከትልም በመጪዎቹ ቀናት የሚጥለው ዝናብ ሳቢያ በተንሸራተተው መሬት ላይ ከዚህ የከፋ ሊሆን እንደሚችል፣ ለዚህም ከአጋር ተቋማት ጋር በመሆን አፋጣኝ ምላሽ ለመስጠት ችግሩ ከመከሰቱ ጀምሮ የቴክኒክ ኮሚቴ የለይተ ስራ እየሰራ መሆኑን አቶ አበራ መኮንን ጨምረው ተናግረዋል። በአማራ ክልል የስምንተኛ ክፍል ፈተና ከወሰዱ ተማሪዎች 56% የሚሆኑት ማለፊያ ነጥብ አምጥተዋል ተባለ። በአማራ ክልል ከሰኔ 3 እስከ ሰኔ 4 ቀን 2016 ዓ.ም እና ከሰኔ 13 እስከ ሰኔ 14 ቀን 2016 ዓ.ም ከተሰጠው ክልል አቀፍ የስምንተኛና የስድስተኛ ክፍል ፈተና ውጤት ይፋ መሆኑን የአማራ ክልል ትምህርት ቢሮ ሕዝብ ግንኙነት ኃላፊ አቶ ጌታቸው ቢያዝን ተናግረዋል። ፈተናውን ከወሰዱት 132,225 የስድስተኛ ክፍል ተማሪዎች ውስጥ 97,859 ተማሪዎች ወይንም 74.1% ተማሪዎች 50 በመቶና ከዚያ በላይ ውጤት ማስመዝገብ ችለዋል። በሌላ በኩል በዚሁ የፈተና ዓመት ፈተናውን ከወሰዱት 150,928፣ የስምንተኛ ክፍል ተማሪዎች 84,522 የሚሆኑት 56% ተማሪዎች 50% እና ከዚያ በላይ ውጤት ማስመዝገብ ችለዋል። በ2016 ዓ.ም በፈተናው የስድስተኛ ክፍል አማካኝ ፈተና ውጤት 100 ሲሆን የስምንተኛ ክፍል ደግሞ 97 ከፍተኛ ውጤት ሆኖ መመዝገብ መቻሉን አቶ ጌታቸው ጨምረው ተናግረዋል። ብስራት ባሳለፍነው ሳምንት በሰራው ዘገባ በ2016 የትምህርት ዘመን ከ2.5 ሚሊዮን በላይ ተማሪዎች በክልሉ ከትምህርት ገበታቸው ውጪ እንደነበሩ እና ከ3 ሺህ በላይ የሚሆኑ ትምህርት ቤቶች ሙሉ በሙሉ ተዘግተው መክረማቸውን መዘገቡ ይታወሳል። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ የክልሉ መንግስት መዋቅሮች የፕሬዝዳንት ጽሕፈት ቤት የማያውቀውን ስብሰባ እንዳያደርጉ አዘዙ። ስብሰባ ለማድረግ የሚፈልጉ የክልል መንግስታት መዋቅሮች አስቀድመው ከፕሬዝዳንት ጽሕፈት ቤት ጋር መግባባት እንደሚኖርባቸው አሳስበዋል። አቶ ጌታቸው ይህንን ማሳሰቢያ ያስተላለፉት ትላንት ማክሰኞ ነሐሴ 15 2016 ዓ.ም ለክልሉ ዞን፣ ወረዳዎች፣ ከተሞች፣ የክልል ከተሞችና የወረዳ ምክር ቤቶች በጽሁፍ ደብዳቤ ነው። ህዝባዊ ወያኔ ሓርነት ትግራይ ወይንም ህወሓት አመራሮች መካከል መከፋፈል የፈጠረውና አቶ ጌታቸውን ጨምሮ ሌሎች ማዕከላዊ ኮሚቴ አባላት ከፓርቲው ኃላፊነት የተነሱበት ድርጅታዊ ጉባኤ በተጠናቀቀ ማግስት የተጻፈው ደብዳቤ የክልሉ ጊዜያዊ አስተዳደር ቅድሚያ የሚሰጣቸው ሌሎች ጉዳዮች እንዳሉም ይገልጻል። የሰሜን የኢትዮጵያ ጦርነት ያስቆመው የፕሪቶሪያው ስምምነት ከተፈረመ በኋላ የተቋቋመው የክልሉ ጊዜያዊ አስተዳደር በርከት ያሉ ስራዎችን እያከናወነ እንደሚገኝ በደብዳቤው የጠቀሱት አቶ ጌታቸው የተቀሩትንም ስራዎች ለመፈጸም ጊዜ የለንም፣ ከሚመለከታቸው አካላት ጋር በቅንጅት እየሰራ መሆኑን ገልጿል። አቶ ጌታቸው በተለይ በክረምት ወቅት ለመፈጸም እንደ ኮሌራ ማከምና መከላከል፣ የተፈናቀለ ህዝብንና ጊዜያዊ አንድነትን ማስመለስ፣ በጀት መዝጋትና በጀት ማጽደቅ፣ የ2017 እቅድ ማዘጋጀትና ሌሎች በርከት ያሉ መንግስታዊና ህዝባዊ እቅዶችን ተያይዘውታል ሲሉ የሚመሩትን ጊዜያዊ አስተዳደር ውጥኖች ዘርዝረዋል። እነዚህም እቅዶች ወደ ጎን በማለት የሚካሄድ ማንኛውንም አይነት ስብሰባ የጊዜያዊ አስተዳደሩ እቅዶችን እንደሚጎዳ የገለጹት ፕሬዝዳንቱ በዚህም ምክንያት ማንኛውንም የተቀናጀ ስብሰባ ማካሄድ እንደሌለበት አሳስበዋል። የክልሉ ጊዜያዊ አስተዳደር መዋቅሮች ስብሰባ ማካሄድ ሲያስፈልጋቸው ማከናወን የሚችሉት ከጊዜያዊ አስተዳደሩ ፕሬዝዳንት ጽሕፈት ቤት ተግባብተው እንደሆነም አስታውቀዋል። በዚህ ውጪ የሚሰራ ማንኛውንም አይነት ስብሰባ ተቀባይነት እንደሌለው የገለጹት አቶ ጌታቸው የክላስተር አስተባባሪዎችንና የክልሉ ቢሮዎችን ቁጥጥርና ክትትል እንደሚደረጉም አሳስበዋል።